ሰላም ሰላም ውድ የጌታ ልጆች፣ በተለያየ ቦታ ሆናችሁ ይህንን ፕሮግራማችንን የምትከታተሉ ሁሉ የእግዚአብሔርን ጸጋና ፍቅር እየተመኘሁላችሁ ሁላችሁንም እንኳን ለዚህ በአመቱ መጨረሻ ለምናደርገው የ40 ቀን የጾምና የጸሎት ፕሮግራም መጣችሁ በማለት እነዚህን የ40 ቀናቶች መልእክት ይዤ የመጣሁት እህታችሁ ውብገነት ቦጋለ ነኝ ከኤድምንተን ካናዳ። ወገኖቼ እንግዲህ ትናንትና በዚህ 40 ቀናት ውስጥ የምናየውን የእግዚአብሔርን ጸጋ ጸጋው ከሚባለው መጽሐፍ ራሱ ደራሲው ከፓስተር መላክ አለማየሁ ጸጋው አስተዋውቆናል። ይህ ጸጋው የሚለው ርዕስ 8 ክፍሎች እንዳሉት ነግሮናል። በዚህም ዛሬ የመጀመሪያውን ክፍል፣ ክፍል 1 የጸጋው ምንነት የሚለውን ክፍል ይዤ እቀርባለሁ። ይህ ክፍል በውስጡ 2 ንዑስ ክፍሎች ይዞ ከነዚህ 2 ክፍሎች ዛሬ የመጀመሪያውን ክፍል እናያለን። የእነዚህ ክፍሎች የጸጋው ምንነት ስንገልጸው የምናገኛቸው ጸጋው ሲተረጎምና ጸጋው ሲገለጥ ነው። ዛሬ ክፍል 1 በንዑስ ርዕስ ውስጥ ጸጋው ሲተረጎም የሚለውን እንመለከታለን። እንግዲህ ይሄ ለዚህ ክፍል ለጸሎት መግቢያ ይሆንን ዘንድ አንድ ጥቅስ እናገራለሁኝ፣ አነብላችኋለሁ። ይሄውም የተወሰደው ከመጀመሪያው ከአንደኛ ቆሮንቶስ 15:10 ላይ ነገር ግን ይላል፣ በእግዚአብሔር ጸጋ አሁን የሆንሁትን ሆኛለሁ፣ ለእኔም የተሰጠኝ ጸጋ ከንቱ አልሆነም፣ እንዲያውም ከሁሉ በላይ በትጋት ሰርቻለሁ። ዳሩ ግን እኔ ሳልሆን ከእኔ ጋር ያለው የእግዚአብሔር ጸጋ ነው ይላል። እንጸልይ። ክብርና ምስጋና አምልኮና ስግደት የሚገባህ የዘላለም አምላክ የዘላለም ንጉስ እግዚአብሔር ኃያልና ሕያው አምላክ፣ ልጆችህ በዚህ ሰዓት ደግሞ በጌታ በኢየሱስ ክርስቶስ ስም ወደ ጸጋው ዙፋን በእምነት እንቀርባለን። ጌታ ሆይ እኛ አንተን ማወቅ እንፈልጋለን። አንተ ራስህን ለኛ ለመግለጥ ፈልጉኝ ታገኙኛላችሁ ብለህ ቃል ኪዳን በገባህ መሰረት እኔና ወገኖቼ ደግሞ ጌታ ሆይ በእነዚህ በ40 ቀናቶች ውስጥ ከልባችን ሽተንህ እግዚአብሔር ሆይ ማንነትህን እንድትገልጽልን ልንፈልግህ መጥተናልና በጌታ በኢየሱስ ክርስቶስ ስም አንተ ወደኛ እንድትመጣ እግዚአብሔርን በቀረበ ጊዜ ፈልጉት ተብሎ እንደተጻፈ ጌታ ሆይ አንተን ፍለጋ መጥተናል። ጌታ ሆይ የበለጠ ማንነትህን እንድታሳየን እንድትገለጽልን፣ በተለይ ደግሞ የጸጋህን ሚስጥር እንድታስተምረን በጌታ በኢየሱስ ክርስቶስ ስም ጸልያለሁኝ። አባት ሆይ ወደዚህ ስለመራህን እናመሰግንሃለን። እነዚህን 40 ቀናቶች በጌታ በኢየሱስ ክርስቶስ ስም በፊትህ አስቀምጣለሁ። እግዚአብሔር ሆይ በእውነት ለጸሎትና ለጾም ስንነሳ ዝም የማይል ጠላት እንዳለን እናውቃለን። ስለዚህ ጌታ ሆይ አስቀድመን እነዚህን 40 ቀናቶች በደምህ እንድትሸፍናቸው እግዚአብሔር ሆይ በቅጥርህ ውስጥ እንድታስቀምጣቸው በጌታ በኢየሱስ ክርስቶስ ስም ጸልያለሁ። አባት ሆይ በእውነት ይህ የተለየ 40 ቀን እንዲሆንልን እኛም የምንለወጥበት አንተን በማወቅ የምናድግበት እነሆ ጌታ ሆይ በሕይወታችን ያሉ እርሞች የሚቆረጡበት የምንለያይበት እግዚአብሔር አምላክ ሆይ እነሆ ደግሞ በጸጋ ከፍ የምንልበት ይሆንልን ዘንድ ጸልያለሁ። ከቃልህ ድንቅህን እንድናይ አይኖቻችንን እንድትገልጽ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እኔንም ባሪያህን ንካኝ፣ ጌታ ሆይ የኔ ድምጽ ሳይሆን የአንተ ድምጽ ይሰማ። ቅዱስ መንፈስህ እንዲሞላኝ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም አሜን። እሺ፣ ጸጋው ሲተረጎም እንግዲህ አዲስ ኪዳን በተጻፈበት በግሪክ ቋንቋ ጸጋ የሚለው ቃል ካሪስ የተሰኘ ሲሆን ብሉይ ኪዳን በተጻፈበት በዕብራይስጥ ደግሞ ሄሴድ ወይንም ሄን የተሰኙ አቻ ቃላትን እናገኛለን። ካሪስ የሚለው የግሪክ ቃል በአዲስ ኪዳን 156 ጊዜ ጥቅም ላይ ውሏል። በወንጌላት ውስጥ በሉቃስና በዮሐንስ ውስጥ ብቻ የሚገኝ ሲሆን በሉቃስ ውስጥ 8 ጊዜ፣ በዮሐንስ ወንጌል ደግሞ 4 ጊዜ ተወስቷል። በሐዋርያ ሥራ ውስጥ ደግሞ 14 ጊዜ ተጠቅሷል። ካሪስ የሚለው ቃል በከፍተኛ ቁጥር ጥቅም ላይ የዋለው በጳውሎስ መልእክቶች ውስጥ ሲሆን በሮሜ 24 ጊዜ፣ በአንደኛ ቆሮንቶስ 10 ጊዜ፣ በሁለተኛ ቆሮንቶስ 18 ጊዜ፣ በኤፌሶን 12 ጊዜ፣ በቆሎስያስ 5 ጊዜ፣ በአንደኛና ሁለተኛ ጢሞቴዎስ እንደዚሁም በቲቶስ ውስጥ ደግሞ 13 ጊዜ፣ በገላትያን 7 ጊዜ፣ በፊልጵስዩስ 3 ጊዜ፣ እንደዚሁም በአንደኛ ተሰሎንቄና በፊሊሞን አንድ ጊዜ አንዳንድ ጊዜ ተጠቅሷል። እነዚህን ሁሉ በአንድነት በማገናዘብ ስለ ጸጋ ለማጥናት ስንጀምር በቅድሚያ በዚህ ክፍል ላይ ይህ ጸጋ ምን ማለት እንደሆነ እናያለን። አዲስ ኪዳን በተጻፈበት በግሪክ ቋንቋ ጸጋ የሚለው ቃል ካሪስ የሚል ሲሆን ብሉይ ኪዳን በተጻፈበት በዕብራይስጥ ውስጥ ደግሞ አቻው ሄሴድ ወይንም ፍቅር ወይንም ሄን የሚለው ነው። ካሪስ የሚለው የግሪኩ ቃልም ከዚሁ ጋር ተመሳሳይ ትርጉም ያለው ሲሆን ጸጋው በዋናነት የሚያመለክተው የእግዚአብሔርን የፍቅር ማንነትና ከዚያም ማንነቱ የተነሳ የሚያደርጋቸውን የፍቅር ድርጊቶቹን እንደሆነ እንረዳለን። በሌላ አነጋገር ስለ እግዚአብሔር ጸጋና የእግዚአብሔር ፍቅር ስናወራ ተመሳሳይ ሐሳብን እየገለጽን መሆኑን በቅድሚያ ልናስተውል ይገባል። ሌላው ልብ ልንለው የሚገባ እውነት ጸጋ ከሶስቱም የመለኮት አካላት ከአብ፣ ከወልድና ከመንፈስ ቅዱስ ጋር ተቆራኝቶ መቅረቡን ነው። የጌታ የእግዚአብሔር ጸጋ በአንደኛ ቆሮንቶስ 15:10 ላይ ቅድም እንዳነበብኩት፣ ነገር ግን በእግዚአብሔር ጸጋ አሁን የሆንኩትን ሆኛለሁ፣ ለኔ የተሰጠኝ ጸጋ ከንቱ አልሆነም፣ እንዲያውም ከሁሉ በላይ በስጋት ሰርቻለሁ፣ ዳሩ ግን እኔ ሳልሆን ከኔ ጋር ያለው የእግዚአብሔር ጸጋ ነው ይላል። እንደዚሁም የጌታ የኢየሱስ ክርስቶስ ጸጋ ይለዋል አንደኛ ቆሮንቶስ 16:23 ላይ የጌታ የኢየሱስ ጸጋ ከእናንተ ጋር ይሁን ይላል። እንደገና የጸጋንም መንፈስ ይለዋል ዕብራውያን 10:29 ላይ። ታዲያ የእግዚአብሔርን ልጅ የረገጠ የተቀደሰበትንም የኪዳኑን ደም እንደ ተራ ነገር የቆጠረ የጸጋንም መንፈስ ያክፋፋ እንደምን ያለ የባሰ ቅጣት ይገባው ይመስላችኋል ይላል። የጸጋንም መንፈስ ይላል። እግዚአብሔር ፍቅር ነው የሚለው ቃል በመለኮት አካል ውስጥ ላሉት ለሁሉም ገጣሚ የሆነ መግለጫ እንደሆነ ሁሉ ጸጋም የአብ የወልድና የመንፈስ ቅዱስ ማንነት መገለጫ ነው። እንግዲያውስ ይህ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ከዚህ የፍቅር ማንነቱ አፍልቆ በኃጢአት ከወደቀው ሰው የሚያደርጋቸው ነገሮች ደግሞ ከእርሱ ለኛ የተሰጠ ጸጋ መገለጫዎች ናቸው። ብዙ ጊዜ ስጋ የለበሰውን ወልድ አፍቃሪ እንዲሁም በሰው ያለውን አብ ደግሞ በቁጣ የተሞላ ተደርጎ የሚያስተውልበት ሁኔታ አለ። ነገር ግን ይህ ፍጹም ከእውነት የራቀ የእውነት ጠላት የሆነው የሰይጣን ፈጠራ ነው። በተቃራኒው ቃሉ የሚያስተምረን እግዚአብሔር አብ የጸጋ ሁሉ አምላክ አንደኛ ጴጥሮስ 5:10 ላይ መንፈስ ቅዱስም የጸጋ መንፈስ እንደሆነ መሆኑን ነው። የክርስቶስ ኢየሱስ የመስቀል ላይ ሞትም ፍንትው አድርጎ የሚያሳየን እውነት ቢኖር እግዚአብሔር አብ ለአንዱ ልጁ ሳይሳሳ ይልቁንም ስለ ሁላችን አሳልፎ በመስጠት ለኛ ያለውን ፍቅር መግለጹን እርሱም የጸጋ አምላክ መሆኑን ነው። እንግዲህ ፍቅር ከሆነው የእግዚአብሔር ባህሪ በመፍለቅ ከፍጡራኑ የሚሰጣቸውን በረከቶች ሁሉ ስለሚጠቀልለው ስለዚህ ጸጋ ስናጠና የሐዋርያው ጳውሎስን ጸሎት በማስተዋልና በማመን ልንጸልይ ይገባል። ጳውሎስ ከኤፌሶን ሰዎች በጻፈው ደብዳቤ ስለ እነርሱ አጥብቆ ዘወትር ስለሚጸልይበት ጉዳይ ሲነግራቸው እንዲህ ነበር ያለው። ኤፌሶን 3:19 በአብ ፊት የምንንበረከከው የክርስቶስ ፍቅር ስፋቱ፣ ርዝመቱ፣ ከፍታውና ጥልቀቱ ምን ያህል እንደሆነ ከቅዱሳን ሁሉ ጋር የመገንዘብን ኃይል እንድታገኙ ከመታወቅ በላይ የሆነውን የክርስቶስን ፍቅር ታውቁም ዘንድ ነው ይላል። በእርግጥም ከዚህ ጸሎት እንደምንረዳው ስለ እግዚአብሔር ፍቅር ወይም ጸጋ አጥንተን ልንጨርስ ፈጽሞ አንችልም። ጳውሎስ በትክክል እንዳስቀመጠው ይህ ፍቅር ከመታወቅ በላይ ነው። ይሁን እንጂ ጳውሎስ ይህ ጉዳይ ከመታወቅ በላይ ነውና ወደ ጎን አድርጋችሁት ስለ ሌላ ነገር አጥኑ አላለም። ይልቁንም በእኛ አቅም ልናስተውለው ባንችልም እንኳን ጌታ ራሱ የመገንዘብ አቅም እንዲሰጠንና ልናስተውል የምንችለውን ያህል እንድናስተውል ጳውሎስ አጥብቆ ይጸልያል። እንግዲያውስ እኛም ስለዚህ ከመታወቅ በላይ ስለሆነው የእግዚአብሔር ጸጋ ማጥናት ስንጀምር አጥንተን የማንጨርሰው ርዕስ እንደሆነና ትክክለኛውን መረዳት ለማግኘትም የመገንዘብን ኃይል እግዚአብሔር ራሱ እንዲሰጠን በጸሎት መንፈስ ሆነን ልናጠናው እንደሚገባ ልብ እንበል። ለተጨማሪ ጥናት ወገኖቼ በአማርኛው መጽሐፍ ቅዱሳችን ጸጋ የሚለውን ቃል በአዲስ ኪዳን እንደምናነበው በብዛት በብሉይ ኪዳን ላይ ባናገኘውም ምሕረት ተብሎ የተተረጎመው ሄሴድ የተባለው የዕብራይስጥ ቃል ጸጋ ከሚለው ጋር ተመሳሳይ ትርጉም አለው። በመሆኑም የእግዚአብሔር ጸጋ ባህሪና ድርጊት በብሉይም ሆነ በአዲስ ኪዳን የተገለጠ ሆኖ እናገኘዋለን። ጸጋ ተብሎ ሊተረጎም የሚችለው ሄሴድ የተሰኘው ቃል በመዝሙረ ዳዊት ውስጥ ወደ 127 ጊዜ የተጠቀሰ ሲሆን የሚከተሉትን ጥቅሶች በማንበብ ይበልጥ ስለ እግዚአብሔር የጸጋ ማንነት ቃሉ የሚለውን ልንረዳ እንችላለን። አንደኛ፣ ጸጋው ዘላለማዊ ነው። እግዚአብሔርን አመስግኑት ቸር ነውና ምሕረቱ በቅንፍ ጸጋው ለዘላለም ነውና ይላል መዝሙር 136:1። ሁለተኛው ጸጋው የበዛ ነው። መዝሙር 86:15 ጌታ ሆይ ይላል አንተ ግን መሐሪና ሩሩህ አምላክ ነህ፣ ለቁጣ የዘገየ ምሕረትህና ጸጋው ማለቱ ነው ታማኝነትህ የበዛ ይላል። ሶስተኛው ጸጋው እስከ ሰማይ ይደርሳል። ይህም በመዝሙር 36:5 ላይ እግዚአብሔር ሆይ ምሕረትህ እስከ ሰማያት ይደርሳል፣ ጸጋህ እስከ ሰማያት ይደርሳል ማለት ነው። ታማኝነትህም እስከ ጠፈር ይመጥቃል ይላል። ሃሌሉያ። አራተኛው ጸጋው ታላቅ ነው። መዝሙር 117:2 ምን ይላል? እርሱ ለኛ ያሳየው ምሕረት ታላቅ ነውና ይላል። ጸጋው ታላቅ ነውና ማለቱ ነው። አምስተኛ ጸጋው መልካም ነው።
መዝሙር 109:21 ላይ ጸጋህም መልካም ናትና አድነኝ ይላል። አያችሁ፣ ምሕረትህም ነበር የሚለው መጀመሪያ ላይ፣ መልካም ናትና አድነኝ። መዝሙር 119:64 እንደገና ስድስተኛው ጸጋው ምድርን ይሞላል ይላል። እግዚአብሔር ሆይ ምድር በምሕረትህ በጸጋ ተሞላች ይላል መዝሙር 119:64 ላይ። ሰባተኛው ጸጋው ከህይወት ይበልጣል። መዝሙር 63:3 ላይ ምሕረትህ ጸጋ ከህይወት ይበልጣልና ከንፈሮቼ ያመሰግኑሃል ይላል። ሃሌሉያ። ወገኖቼ ይህንን ካልን ግን ሁል ጊዜ በእያንዳንዱ ትምህርት መጨረሻ ራስን መመርመሪያ ጥያቄዎች አሉ። እስቲ ዛሬ ስለ እግዚአብሔር ጸጋ ምን ያህል አስባለሁ ብለን ራሳችንን እንጠይቅ። የእግዚአብሔርን ጸጋ ምን ያህል አስተውየዋለሁ? የእግዚአብሔርን ጸጋ የበለጠ ለማወቅና ለመለማመድ የጊዜ አጠቃቀሜን እንዴት ላስተካክለው ይገባል? የትንቢት መንፈስ Testimonies for Ministries ገጽ 519 ላይ ምን ይላል? ጸጋ ለማይገባቸው ሰብአዊ ፍጡራን የተሰጠ መለኮታዊ ስጦታ ነው ይላል። እኛ ጸጋን ፍለጋ አልሄድንም፣ ጸጋው ግን እኛን ሊፈልገን መጣ። ጸጋው የሚሰጠን የተገባን ሆነን ሳይሆን ያልተገባን ስለሆነን ነው። ጸጋውን ለመቀበል መስፈርቱን እንድናሟላና እርግጠኞች እንድንሆን የሚያደርገን ከኃጢአታችን የተነሳ አዳኝ የሚያስፈልገን መሆኑ ነው። እንጸልይ። ቅዱስና ዘላለማዊ የሆንክ የሰራዊት ጌታ እግዚአብሔር አምላክ እንደገና በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ ዛሬም ጸጋውን ልትተረጉምልን፣ የጸጋውን ማንነት ልትነግረን፣ ልትገልጽልን ወደዚህ ቦታ ስላመጣህን እናመሰግንሃለን። ጌታ ሆይ አስደናቂ የሆነውን ጸጋህን መረዳትና መለማመድ የዘወትር ምኞቴና ጸሎቴ እንዲሆኑልኝ ለእኔ ብቻ ሳይሆን ለሚሰሙት ለወገኖቼ ሁሉ እንዲሆንልን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ክብር ሁሉ ላንተ ይሁን፣ በጌታ በኢየሱስ ስም አሜን።